ቆይ ቆይ ቆይ፣ share፣ like፣ subscribe ሳታደርጉ እንዳትንቀሳቀሱ። ግን ይሄ ልጅ ላይ ምን አይተሽበታል ወይስ ምን አይተበታል? ያየህበት ነገር አለ? ያየህበት ነገር ካለ ወይም ያየሽበት ነገር ካለ ንገሪኝ ለእኔ እስኪ። ምንድን ነው ነገሩ? ታውቂዋለሽ ልጁ? የምታውቂ ከሆነ ውዷ እህቴ እስኪ ለእኔም ንገሪኝ፣ ጠቁሚኝ እስኪ።
ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁልኝ? እንዴት ቆያችሁ? እንዴት አረፈዳችሁ? እንዴት ዋላችሁ? እንዲያውም ክርስቲያን ወገኖች የሰላም ብያለሁኝ። በእያንዳንዳችሁ ቦታ አላህ ሱብሓነሁ ወተዓላ በያላችሁበት ቦታ አላህ ይጠብቅልኝ። አላህ ሀገራችን ሰላም ያደርግልን። ሳውዲ ላይ ላሉት ለሚሰቃዩ እህት ወንድሞች ወገኖቼ ፍትህ እየጠየቅኩኝ አላህ ይድረስላቸው እያልኩኝ እየጠየቅኩኝ ወደ መጣሁበት ነገር መጣሁ። ውድ እህቶቼ፣ ውድ ወንድሞቼ ጀዛኩሙላሁ ኸይር ለምትሰጡኝ አስተያየት፣ ለምትወዱኝም ለምታከብሩኝም አላህ ያክብርልኝ ብያለሁኝ። ቀጥይበት ለምትሉኝም ጀዛኩሙላሁ ኸይር አላህ ይጠብቃችሁ። እናንተንም እኔም አውቄ እናንተም አውቃችሁ እኛ ሌሎችን የምናሳውቅ አላህ ያድርገን ማለት ነው። ኢንሻአላህ ዛሬም የተለመደው ፈትዋ ይዤ ነው የመጣሁት ማለት ነው። ፈትዋችን እንቀጥላለን ቢዝኒላሂ ተዓላ። እናንተን በማዳመጥ like፣ share፣ subscribe በማድረግ አብራችሁን ሆኖ ማለት ነው። የምለቃቸው ነገሮች ቶሎ ቶሎ እንዲደርሳችሁ ከፈለጋችሁ ምን ታደርጋላችሁ? የደወል ምልክቷን በመንካት የደወል ጫን በማድረግ የምለቃቸው ነገሮች ሁሌም ይደርሳቸዋል እያልኩኝ ወደ ዛሬው ፈትዋ እንሄዳለን ማለት ነው። ፈትዋ ይዤላችሁ የመጣሁት ከነ ጥያቄው መልሱ ጋር ነው። አንደኛ ጥያቄ እህታችን ምን ብላ ትጠይቃለች? ስለ እርግዝና ጠይቃለች። እርግዝና ምን ማለት ነው? ያኔ ምን ጠየቀች? ምንስ መለሰላት? አብረን ተከታትለን እንቆያለን ማለት ነው። ባረከላሁ ፊኩም። አዳምጡ፣ እንዳትንቀሳቀሱ።
ሰላም አለይኩም። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? እርጉዝ ነበርኩ፣ ከዚያ ወለድኩኝ፣ ልጁ ሆዴ ውስጥ ሞቷል። ለሱ ሰደቃ ወይም እርድ ያስፈልገዋል ወይ ትላለች። አቂቃ ለማለት ፈልገሽ ነዋ? አዎ፣ ነፍስ ስለተዘራበት አቂቃ ማድረግ ትችያለሽ ከቻልሽ። እንዲሁም ስምም አውጭለት። ወንድ ከሆነ ሁለት ይታረድለት፣ ሴት ከሆነች አንድ። እናታችን አይሻ አላህ መልካም ስራዋን ይውደድላትና እንዲህ ብላለች። أمر النبي صلى الله عليه وسلم أن يعق عن الغلام شاتين وعن الجارية شاة። ነቢ ሰለላሁ ዐለይሂ ወሰለም ለወንድ ልጅ ሁለት እንዲታረድለት አዘዋል። ሁለት ፍየል ወይንም በግ፣ ለሴት ልጅ ደግሞ አንድ። እንደ አጠቃላይ ከቻልሽ ማረድ ትችያለሽ፣ ካልቻልሽ ችግር የለውም። ብታርጅለት ትልቅ አጅር ታገኛለሽ። እንዲሁም ደግሞ ነገ የውመል ቂያማ ሸፋዓ ይሆንልሻል፣ አማላጅ ይሆንልሻል ልጁ ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እሺ ውድ እህቶቼ አዳምጠን ተመልሰናል። አውቀን ከምናሳውቅ አላህ ያደርገን፣ ሰምተን የምንጠቀምበት አላህ ያደርገን እያልኩኝ ወደ ሁለተኛው ፈትዋ ሄድኩኝ። ሁለተኛው ፈትዋ አንድ ሴት በሌብነት ያመጣችው ንብረት እንዴት ይታያል ይላል። ምን መለሰላት? እስኪ ምንድን ነው የጠየቁት? ምንድን ነውስ የመለሰላት? ወንድማችን ተከታተል እንመለሳለን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሴት ልጅ ሰርታ ባመጣችው ገንዘብ ለባሏ የማካፈል ግዴታ አለባት እንዴ ትላለች። ይህን ጥያቄ ባለፈው ተጠይቄ መልሼዋለሁ፣ ልድገምላችሁ። ሴት ልጅ በምትሰራው ገንዘብ ወይንም ባላት ገንዘብ የፈለገ ሀብታም ብትሆን ለባሏ የማካፈል ወይንም የመስጠት ግዴታ የለባትም። የፈለገ ሀብታም ብትሆን ማለት ነው። ቤት የማስተዳደር ግዴታ ያለበት ወንድ እንጂ ሴት አይደለችም። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የሆነ ሰው መጣና እስኪ ሚስቶቻችን በእኛ ላይ ካላቸው ሐቅ ንገሩን ምን ምንድን ነው ብሎ ጠየቃቸው። ከዚያም እርሳቸው ምን ብለው መለሱለት? أن تطعمها إذا طعمت አሉት። ስትበላ ልታበላት አሉት። ስትበይ ልታበዩ አይደለም ያሉት፣ ስትበላ ልታበላት። وتكسوها إذا اكتسيت አሉት። በምትለብስ ጊዜ ልታለብሳት። ስለዚህ ከዚህ ምን ትረዳላችሁ?
የቤት ወጪ ማስተዳደር ያለበት የማብላት፣ የማልበስ፣ ሁሉን ነገር የማሟላት ባል ላይ እንጂ ሚስት ላይ አይደለም በፍጹም። የፈለገ ሀብታም ብትሆን ማለት ነው። መጠየቅ ካለበት በስነ ስርዓት ነው መጠየቅ ያለበት። የሆነ ጉዳይ ካለው ለምሳሌ እንዲህ እንዲህ አይነት ጉዳይ አለኝ፣ ለዚህ ጉዳይ ፈልጌ ነበር ትሰጭኛለሽ ብሎ መጠየቅ ይችላል። አለበለዚያ በባህላችን እንደሚታወቀው አንድ ሰው የሚስቱ እስከሆነች ድረስ፣ በእሱ ኒካ ስር እስካለች ድረስ ሰርታ የምታመጣው ገንዘብ የእሱ ነው ይባላል። ላ፣ የራሷ ነው፣ አይፈቀድም። ይሄ የኔ ኒካ ላይ ነሽና ብርሽም የምትሰሩ የኔ ነው ብሎ መቀበል አይቻልም። فإن طبن لكم عن شيء منه نفسا فكلوه ይላል አላህ سبحانه وتعالى። ወደውና ደስ ብሏቸው ከነፍሳቸው ሳይገደዱ ከሰጧችሁ የዚያኔ ተቀብላችሁ ብሉ ብሏል። ከዚያ ውጭ አምጪ፣ በእኔ ኒካ ላይ ነሽ፣ ካላመጣሽ እፈታሻለሁ ምናምን ብሎ የዛቱ መቀበል ከባድ ሐራም ነው። ከበላኸው በዚህ መንገድ ተቀብለሃት የሐራም ገንዘብ ነው። አላህ ስብሓነሁ ወተዓላ እንዲሁም መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም የማስተዳደር ግዴታ ያለበት ባል ነው ብለዋል፣ ሚስት አይደለችም። ስለዚህ የምትሰራው ብር የራሷ ነው፣ ልትቀበላት አይገባም። በስነ ስርዓት እንደተናገርኩት ለዚህ ለዚህ ጉዳይ አስፈልጎ ነበር ትሰጭኛለሽ ብሎ ይጠይቃት። ከዚያ ከሰጠችው ይቀበል። ዝቶ አስፈራርቶ እፈታሻለሁ ምናምን ብሎ ራሱ መቀበል አይችልም፣ ሐራም ነው። ይህን ይመስላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሶስተኛው ፈትዋ ስለ ዑዱ ይጠይቃል ወንድማችን። ሶስተኛው ፈትዋ ምን ይለናል ወንድማችን? ምንስ ጠየቀ? ምንስ መለሰለት? አብረን ተከታትለን እንቆይ። እያዳመጣችሁ እንዳታልፉት፣ ምርጥ ነው። ፈትዋ ይጠቅማችኋል። ለእናንተ ያላወቃችሁት ነገር እንድታውቁ ይረዳችኋል። እናንተ በመጠየቅ የት ነው አድራሻ የምናገኘው ለምትሉኝ ሁሉ ቲክቶክ ላይ ያለው ሁሴን ብላችሁ ከጻፋችሁ ይመጣላችኋል እያልኩኝ ወደ ሌላኛው ፈትዋ እንሄዳለን።
ሰላም አለይኩም። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? እርጉዝ ነበርኩ፣ ከዚያ ወለድኩኝ፣ ልጁ ሆዴ ውስጥ ሞቷል። ለሱ ሰደቃ ወይም እርድ ያስፈልገዋል ወይ ትላለች። አቂቃ ለማለት ፈልገሽ ነዋ? አዎ፣ ነፍስ ስለተዘራበት አቂቃ ማድረግ ትችያለሽ ከቻልሽ። እንዲሁም ስምም አውጭለት። ወንድ ከሆነ ሁለት ይታረድለት፣ ሴት ከሆነች አንድ። እናታችን አይሻ አላህ መልካም ስራዋን ይውደድላትና እንዲህ ብላለች። أمر النبي صلى الله عليه وسلم أن يعق عن الغلام شاتين وعن الجارية شاة። ነቢ ሰለላሁ ዐለይሂ ወሰለም ለወንድ ልጅ ሁለት እንዲታረድለት አዘዋል። ሁለት ፍየል ወይንም በግ፣ ለሴት ልጅ ደግሞ አንድ። እንደ አጠቃላይ ከቻልሽ ማረድ ትችያለሽ፣ ካልቻልሽ ችግር የለውም። ብታርጅለት ትልቅ አጅር ታገኛለሽ። እንዲሁም ደግሞ ነገ የውመል ቂያማ ሸፋዓ ይሆንልሻል፣ አማላጅ ይሆንልሻል ልጁ ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወደ አራተኛ ጥያቄ ሲሄድ አራተኛ ጥያቄ ወንድማችን ምን ብሎ ይጠይቃል? መግሪብና ኢሻ አርፍጄ ነው የምሰግደው፣ እንዴት ይታያል ይሄ? ወይ በስራ ምክንያት ነው እያለ ነው። ተከታትለን እንመጣለን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? የዙሁር ሶላትና የዒሻ ሶላትን በምሰግድ ጊዜ በጣም አዘግይቼ ነው የምሰግደው በስራ ምክንያት ይላል። ይህ እንዴት ይታያል ይላል። የዙሁር ሶላት በሰዓቱ መሰገድ አለበት። እያንዳንዱ ሶላት በሰዓታቸው መሰገድ አለባቸው። በነገራችን ላይ አላህ ስብሓነሁ ወተዓላ ስለ ሶላት ሲናገር ምን አለ? إن الصلاة كانت على المؤمنين كتابا موقوتا ይላል في سورة النساء ላይ። ሶላት በአማኞች ላይ በጊዜ ገደብ ግዴታ ተደርጋለች ይላል። እያንዳንዱ ሶላት የየራሱ የሆነ የጊዜ ገደብ አለው። በየጊዜው ሁሉንም ሶላት ጠብቃችሁ ልትሰግዱ ይገባል። የዒሻ ሶላትን በተመለከተ ሲቀር፣ የዒሻ ሶላትን በተመለከተ በአካባቢህ መስጂድ ካለና አዛን ከሰማህ የግዴታ ሂደህ መስገድ አለብህ። ግልጽ ነው አይደለ? ሁሉንም ሶላቶች የዒሻንም ሶላት እንደዚያው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر አሉ። አዛን የሰማ ሰው አዛን ሰምቶ ወደ መስጂድ ያልመጣ ያልሰገደ መስጂድ ሂዶ በጀማዓ ሶላት የለውም በምክንያት ካልሆነ በስተቀር አሉ። ያም ምክንያት ምንድን ነው ተብሎ አብዱላህ ብን አባስ ሲጠየቁ الخوف والمرض አሉ፣ ፍራቻና በሽታ ወይንም ህመም አሉ። ለምሳሌ ወደ መስጂድ እንዳትሄድ የሚያግድህ ፍራቻ ካለ፣ በአካባቢው ሰው የሚገድሉ ሰዎች አሉ ከተባለ፣ እንዲሁም አውሬ አለ ከተባለ ሰውን የሚገድል፣ እንዲህ አይነት በህይወትህ ላይ የሚያሰጋ ነገር ካለ አትሂድ፣ ቤትህ ስገድ። እንዲሁም ደግሞ ህመም ካለብህ፣ ከቤትህ የማያስወጣ ህመም ካለብህ የዛኔ ቤትህ መስገድ ትችላለህ። ከእነዚህ ውጭ አይቻልም። ይሄ ነው። ካልሆነ ግን ሶላትህ ተቀባይነት ላይኖረው ሁሉ ይችላል ብለዋል ዑለሞች። የግዴታ لأن صلاة الجماعة واجبة على الرجال اللي يسمع النداء፣ አዛን የሰማ ሰው መስጂድ ሄዶ በጀማ መስገድ ግዴታ ነው። ካልሆነ ሶላቱ ውድቅ ይሆንበታል ያሉ ሁሉ አሉ። መረጃቸው ምንድን ነው? ይህን ሐዲስና ሌላ ሐዲስ፣ አንድ ሰሓባ መጣና እኔ ማየት የተሳነኝ ሰው ነኝ፣ ወደ መስጂድ የሚወስደኝም የለም፣ ስለዚህ ቤቴ መስገድ ይፈቀድልኛል ሲላቸው ነቢያችንን አዛንን እስከሰማህ ድረስ የግዴታ መጥተህ መስገድ አለብህ ብለውታል። ስለዚህ ማንኛውም ሰው መስጂድ ሄዶ መስገድ አለበት ጀማ ሶላት። የዒሻ ሶላትን በተመለከተ በአካባቢ አዛን አይባልም። ለምሳሌ ሩቅ ቦታ ነው የሚባለው አዛን፣ መስጂድ ለመሄድም አትችልም። ምክንያቱም መስጂድ በአካባቢ ስለሌለ የዒሻ ሶላትን ማዘግየት ትችላለህ በዚህ ሁኔታ። ግልጽ ነው አይደለ? እስከ መጨረሻው ጊዜ ገደብ፣ የመጨረሻው ጊዜ ገደቡ የኢሻ ሶላት እስከ መቼ ነው? نصف الليل፣ የሌሊቱ አጋማሽ ድረስ። እንዳውም አቆይተህ ብትሰግድ የተወደደ ነው። ሴቶችም እንደዛ ቤታችሁ በምትሰግዱ ጊዜ የኢሻ ሶላትን አዘግይታችሁ እስከ ሌሊቱ አጋማሽ ድረስ ብትሰግዱ ትችላላችሁ። እንዳውም በላጭ እሱ ነው። ነቢያችን አንድ ቀን አዘግይተው ሰገዱና ወላሂ የኢሻ ሶላት አሪፉ ጊዜ ይሄ ነበር፣ ኡመቶቼን ማስቸገር ባይሆንብኝ ብለው ተናግረዋል። ስለዚህ ማዘግየቱ የኢሻን ሶላት
ወደ አምስተኛ ጥያቄ ስንሄድ ስለ ካፊር ነው የሚጠይቀው። ምን አለ? ምንስ ጠየቀ? አብረን ተከታትለን እንቆይ።
السلام عليكم ورحمة الله وبركاته። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? አንድ ካፊር በዚህ በዱንያ ላይ ሳለ መልካም ስራ ቢሰራ አላህ በዚያ በመልካም ስራው ምንዳን ይከፍለዋል ወይንስ አይከፍለውም ይላል። ይከፍለዋል። ነገር ግን በዚሁ በዱንያ ላይ ነው ምንዳውን የሚከፍለው። ሙስሊም ያልሆኑ ሰዎች መልካም ስራን በሚሰሩ ጊዜ፣ ለምሳሌ ለድሃዎች ቢረዱ፣ የተቸገሩ ሰዎችን ቢያግዙ እና የተለያዩ መልካም ስራዎችን ቢሰሩ አምላካችን አላህ በዚህ በዱንያ ላይ የዚያን የመልካም ስራቸውን ምንዳ ይሰጣቸዋል፣ ይከፍላቸዋል። አምላካችን አላህ ፍትሃዊ ነው። መልካም ለሰራ መልካምን ይከፍላል። ነገር ግን አማኝ ካልሆኑ በዚሁ በዱንያ ላይ ነው ምንዳቸውን የሚከፍላቸው። ሙሉ አድርጎ በሰሩበት ልክ ይከፍላቸዋል። ግልጽ ነው አይደለ? ነገር ግን በአኼራ ወይንም በሚቀጥለው ዓለም ምንም አይነት ምንዳ አይከፍላቸውም። ምክንያቱም አምላካችን ምን ብሏል? በአኼራ ላይ ወይንም በሚቀጥለው ዓለም ምንዳ የምከፍለው ምድር ላይ ያሉ ሰዎች በእኔ ላይ አምነው መልካም ስራን ሰርተው ከሆነ ነው ብሏል። በእርሱ ላይ አምነው መልካም ስራ ቢሰሩ ኖሮ እዚያም ይከፍላቸው ነበር። ለዚያም ነው ሙስሊሞች በዚህ በዱንያም ይከፈላሉ በመልካም ስራቸው፣ እንዲሁም በአኼራ ላይ ይከፈላሉ በመልካም ስራቸው። ካፊር ከሆነ ደግሞ ወይንም አማኝ ካልሆነ፣ ሙስሊም ካልሆነ በዚህ በዱንያ ላይ ይከፈላል በሰራው ስራ፣ በአኺራ ላይ አይከፈለውም። ግልጽ ነው አይደለ? ይህን አስመልክተው ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ግልጽ ሐዲስ ላይ አስቀምጠዋል። ምን ብለዋል? إن الكافر إذا عمل حسنة أطعم بها طعمة في الدنيا አሉ። አንድ ካፊር ሰው ወይንም ሙስሊም ያልሆነ ሰው በዚህ በዱንያ ላይ ሳለ መልካም ስራ ከሰራ በዚያ በመልካም ስራው ምንዳን አላህ ይሰጠዋል፣ ይከፍለዋል። በዚሁ ያስደስተዋል፣ እንዲጣቀም ያደርገዋል፣ ይመግበዋል አሉ። ግልጽ ነው አይደለ? ነገር ግን በአኼራ አይከፈለውም፣ ምንዳ የለውም። ከዚያም ቀጥለው ምን አሉ? ወአመ ልሙእሚን አሉ፣ አማኝ ከሆነማ ለሙእሚን ሰውማ ለሙስሊም ሰውማ አሉ ፈኢነ ላሃ የደኺሩ ለሁ ሐሰናተሁ ፊል አኺራ አሉ። አላህ የመልካም ስራውን ምንዳ በአኼራ ላይ ያስቀምጥለታል፣ ያጠራቅምለታል እዚያ አሉ። ግልጽ ነው። እዚያ ሊከፍለው ማለት ነው። ወዩዕቂቡሁ ሪዝቀን ፊ ዱንያ ዐላ ጣዓቲህ አሉ። እንዲሁም ደግሞ በዚሁ በዱንያም ላይ ይተካለታል። ግልጽ ነው። ያስከትልለታል፣ ይከፍለዋል። እዚህም ምድር ላይ ይመግበዋል፣ ምንዳውንም በምድር ላይ ይከፍለዋል አሉ። እንዲሁም በአኼራም ላይ ይሰጣል ማለት ነው። ይህ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በዱንያ ላይ የሆነ ጀነት ያየ ሰው አለ ወይ ብሎ ጠየቀ ወንድማችን። ስድስተኛ ፈትዋ በጣም የሚገርም ፈትዋ፣ በጣም የደነቀኝ ፈትዋ ነው። ያው ብናውቀውም ግን አንዳንዴ የማናውቀው ነገር ስንሰማ በጣም ደስ እያለ ነው። እና እዚህ ጋር ምን ብሎ ጠየቀ ወንድማችን? ወገቤ አሞኛል የተቀመጥኩበት ማለት ነው። ስለ ጀነት ያየ ሰው አለ ወይ ብሎ ጠየቀ። አዎ ያየ ሰው አለ። ማን ነው ያየው? ተመልከቱ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ጀነትን ያየ ሰው አለ ወይ ትላለች። አዎ፣ ጀነትን ያየ ሰው አለ። እርሳቸውም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጀነትንም እሳትንም ጀሃነምን አይቻለሁኝ ሁለቱንም ብለው ተናግረዋል። ሐዲስ ላይ ይህን አስመልክተው ሲናገሩ እንዲህ አሉ። اطلعت في الجنة فرأيت أكثر أهلها الفقراء واطلعت في النار فرأيت أكثر أهلها النساء ብለው ተናገሩ። ምን አሉ? ጀነትን ብቅ ብዬ ተመለከትኳት፣ አብዛኛዎቹ ነዋሪዎቿ ድሃዎች ናቸው አሉ። እንዲሁም ጀሀነም እሳትን ብቅ ብዬ ተመለከትኳት፣ አብዛኛዎቹ ነዋሪዎቿ ሴቶች ናቸው አሉ። ሴቶችም ጠየቁ፣ በጣም ደነገጡና ولم يا رسول الله አሉ። ለምንድን ነው አንቱ የአላህ መልእክተኛ እሳት ውስጥ እኛ ልንበዛ የቻልነው ብለው ጠየቁ። ነቢያችንም ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለው መለሱላቸው፣ ሊአነኩም ተክፉርነ አልዓሺር፣ ምክንያቱም እናንተ የባሎቻችሁን ውለታና ደግነት መልካምነት ለበርካታ ዓመት ሲያደርግላችሁ የነበረን ደግነት፣ መልካምነት፣ ውለታ ሁሉ በአንድ ስህተት ስለምትክዱ ብለው ተናገሩ። ይህ ማለት ለምሳሌ አንዲት ሴት ከባሏ ጋር ብዙ ደስ የሚሉ ህይወቶችን አሳልፋ ብዙ ሲያደርግላት ቆይቶ ብዙ ፍቅር፣ ደስታ ሲያሳያት ሲሰጣት ለብዙ ዓመታት ቆይቶ የሆነ ጊዜ ላይ ሲጣሉ ወይንም ሲጨቃጨቁ አንተ ምን አድርገህልኝ ታውቃለህና ብላ ለአንዴ ያን ሁሉ ፍርስርስ አድርጋ ትክደዋለች። የዚች አይነት ሴት ጀሀነም እሳት ውስጥ እንደምትበዛ ተናግረዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ሴቶች አደራ በባሎቻችሁና በእናንተ መካከል ለሚፈጠሩ ችግራቶች እንዲህ አይነት ቃላቶችን ከመናገርና ከመካድ የባላችሁን ውለታ ተጠንቀቁ። የባሉን ውለታና ጸጋ ያደረገላችሁን ሁሉ መካድ ለጀሀነም እሳት እንድትዳረጉ ይህ ሰበብ ይሆንባችኋል። ስለዚህ ጥንቃቄ አድርጉ። ሌላው ነገር ምን አሉ አስቀጥለው ነቢያችን ሰለላሁ ዐለይሂ ወሰለም ወቱክፊርነ ለዕን አሉ። እንዲሁም እርግማንን ስለምታበዙ አሉ። እርግማንን ዝም ብሎ በትንሹ በትልቁ ነገር አላህ ይድፋህ እንትን ይበለህ እንዲህ አይነት ነገር ጥንቃቄ አድርጉ። እርግማን፣ ሰዎችን መዝለፍ፣ ማማት፣ በክብራቸው ላይ መረማመድ፣ መሳደብ፣ ከእንዲህ አይነት ነገራቶች ሁሉ ተጠንቀቁ። እነዚህ ሁሉ ለእሳት የሚዳርጉ ታላላቅ ምክንያቶች ናቸው። ለምን ለሴቶች ተባሉ እነዚህ ከተባለ በአብዛኛው የሚስተዋሉት ሴቶች ላይ ስለሆነ ማለት ነው። ስለዚህ ጥንቃቄ አድርጉ። ድሃዎች ድሃ በመሆናቸው ብቻ ምክንያት አይደለም ጀነት ውስጥ የገቡት። ልብ በሉ ይሄንን። ሙስሊም ሆነው ድሃ ሆነው በድህነታቸው ላይ የታገሱ ያላማረሩ ጌታቸውን ጌታችንን በቃ ይህ አንተ የወሰንክልን ህይወት ነውና በደስታ ተቀብለናል ያንተን ውሳኔ ብለው ታግሰው የኖሩ ድሃዎች ሙስሊሞች ጀነት ውስጥ ትልቅ ምንዳን ያገኛሉ። ግልጽ ነው አይደለም? ሙስሊም ባይሆኑ ኑሮ ድሃ ስለሆኑ ብቻ ጀነት አይደሰቱም፣ አይገቡም። ድህነት
እሺ ውድ እህቶቼ፣ ወደ መጨረሻው ፈትዋ ስንሄድ አንድ እህታችን ወይ ወንድማችን ምን ብሎ ይጠይቃል? በፊት ያኔ ከኒካ በኋላ ዝሙት የፈጸመው ዝሙት ከኒካ በኋላ ዝሙት ፈጽመናል፣ ሀላል ብናደርገው ይቻላል ወይ ተብሎ ተጠይቋል። ወንድማችን በመለሰ አብረን ተከታትለን እንቆያለን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንድ ሰው ከኒካህ በፊት በዚና የተገናኛትን ሴት በሐላል ሚስት አድርጎ ማግባት ይችላል ወይንስ አይችልም ትላለች። በተደጋጋሚ መልሼዋለሁኝ፣ ልድገምላችሁ። አርግዛ ከሆነ ማግባት አይችልም። ሳታረግዝ በፊት ከሆነ ግን ማግባት ይችላል። ግልጽ ነው አይደለ? ለምሳሌ የተገናኛትና በሐራም ወዲያው እርግዝና ሳይከሰት ማግባት ፈለገ፣ ያኔ ማግባት ይችላል። ነገር ግን ከተገናኛት በኋላ አርግዛ ከሆነ ማንም ሰው ሊያገባት አይችልም። ያ ያስረግዛት ሰው ሆነም ሌላም ሰው ቢሆን ማግባት አይችልም። ምክንያቱም እርግዝና ላይ ያለችን ሴት ማግባት አይቻልም። ኸላስ ግልጽ ነው አይደለ? መቼ ነው ማግባት የሚችለው ይሄ ሰው? ልክ ልጁን ከወለደች በኋላ ከውልደት ደሙ እንደጸዳች የዚያኔ ማግባት ይችላል። ግልጽ ነው አይደለ? ከዚያ በፊት ግን እርግዝና ላይ ሳለች ማግባት አይቻልም። ጥንቃቄ አድርጉ። አንዳንዱ ሰው ይገናኛትና በሐራም ከዚያ በኋላ ልክ ስታረግዝ አካባቢ ኒካ ያስራሉ። አይቻልም፣ ክልክል ነው። የግዴታ መጠበቅ አለብህ። ወልዳ ከዚያ በኋላ ከውልደት ደሙ ከጸዳች በኋላ ነው መግባት የምትችለው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እሺ ውድ እህቶቼ ኢንሻአላህ የዛሬው ፈትዋ ይሄን ይመስላል። ስላዳመጣችሁት እጅግ በጣም አድርጌ አመሰግናለሁ። ሁሌም እንትን ስለምታበረታቱኝ አመሰግናለሁኝ። ሁሌም አመሰግናለሁ ስላችሁ እናንተ ደግሞ ሳታዳምጡት እንዳታልፉ እንዴ! የሚዳመጥ ነገር ነው ይዘን የምንመጣው። አላህ ይጠብቃችሁ፣ ሀገራችንም ሰላም ያድርገው። በዚህ ፈትዋ በነገራችን ላይ አንዳንድ comment እያየው ነበረ ትላንትና በለቀቁት የፈትዋ ማለት ነው። ግን ቆይ እኔ የምላችሁ እስኪ አንድ ገ ጠይቃችሁ እንደዚህ ቀረብ ብዬ ማለት ነው። ልጁ ላይ ያያችሁበት ነገር አለ? እስኪ ልጁ ላይ ያያችሁበት ነገር አለ? ለፈትዋ አንዳንድ ለፈትዋ አልደረሰም ትላላችሁ፣ አንዳንዴ እሱን ማዳመጥ አቁሙ ትላላችሁ። ምክንያቱስ ምንድን ነው? እስኪ የምታውቁ ከሆነ አካፍሉን። ታዲያ ይሄ ልጅ የሚናገረውም ሆነ እስታዞችም የሚናገሩት ሀቅ ነው። ምክንያቱም ይሄ ሁሉ ፈትዋ እኔ በሼህ አህመድ አደም ሁሌም የማዳምጠው ፈትዋ ነው። ብዙ ጊዜ የምናዳምጠው ፈትዋ ነው እና ይሄን አጫጭር ስለሆነ ነው እንጂ ወጥቶ ስለማያስተምር ነው እንጂ በጣም ብዙ ጥቅም እያገኘንበት ነው። አንቺ ቆይ ምንድን ነው ያገኘሽ? ምንድን ነው ያገኘሽበት? ወይ ምንድን ነው ያገኘህበት ወንድም ወይም እህት? ግን በነገራችን ላይ በጣም እየተከታተላችሁኝ ነው፣ እኔ በተለይ ማለት ነው። ግን ለምንድን ነው ልጅቱ የምታውቁት ከሆነ okay ንገሩ። ምንድን ነው ያኔ እኔ والله أعلم ግን ፈትዋው ትክክል እንደሆነ በጣም ደስ እያለኝ ነው የማዳምጠው ማለት ነው። እናንተም ለማቀርበው እኔ ጠቅሞኛል፣ እኔ አውቄበታለሁ፣ ብስሚላ እኔ አውቄበታለሁኝ እናንተም ትጠቀሙበታላችሁ ብዬ ብቻ ነው የማቀርበው እንጂ ለመዝናናት ወይም ለመጫወት ወይም እንደዚህ አይደለም። ውድ እህቴ ወይ ውድ ወንድሜ አይደለም፣ ትጠቀምበታለህ። እውነት የተናገረው ነገር ስህተት ካለው እስኪ comment ላይ ይሄ ስህተት አለው ብላችሁ ተናገሩ። ይሄ ልጅ ስህተት ካለው፣ ይሄ ልጅ ዜዶ ስህተት አለው ብላችሁ ተናገሩ። አንጀት ፈትዋ ላይ ግን አንድም ስህተት ያለ ነገር አይመስለኝም። ምክንያቱም ስህተት አታገኙበትም። ሙሉ ለሙሉ ልንገራችሁ እዚህ ጋር ማለት ነው። አንዳንድ ጊዜ እኛ ጭንቅላታችን ማሰራት አለብን። ከራሳችን በፊት ጭንቅላታችን ይቀድማል። ገባሽ አይደለ? ስለዛ ውድ እህቶቼ፣ ውድ ወንድሞቼ በፈትዋ ተጠቀሙበት፣ ይጠቅማችኋል፣ ነገ ይጠቅማችኋል እያልኩኝ ኢንሻላህ ውድ እህቶቼ ጀዛኩሙላሁ ኸይራ። በነገራችን ላይ ከሰላት ልብሴ ነው የመጣሁት፣ ከሰላት ልብሴ ነው የመጣሁት ማለት ነው። ጀዛኩሙላሁ ኸይር። አብራችሁ ስለቆያችሁ እጅግን በጣም አድርጌ አመሰግናለሁ። ወዳችኋለሁ። አላህ ይጠብቅልኝ፣ ሀገራችን ሰላም ያደርግልኝ። ሳውዲ ላሉ ለሚሰቃዩ ሁሉ አላህ ሱብሓነሁ ወተዓላ ይድረስላቸው። ሀገራችን ሰላም ያድርግልን። የፍቅር ሰው አላህ ያድርግልን። ተሳስበን የምናድር አላህ ያድርገን። ሀገራችንም ሰላም ከሆነ እኛ ወጥተን በሰላም እንገባለን እያልኩኝ የዛሬው ቪዲዮ በዚሁ ያቆማል። ፊ አማኒላህ ሰላም። ግን ቆይ ቆይ ቆይ፣ share፣ like፣ subscribe ሳታደርጉ እንዳትንቀሳቀሱ።